ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ራህማ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ውድ አገሬ ልጆች እንደምናችሁልኝ መተናል። እንግዲህ ደግሞ ዛሬ በአዲስ ቪዲዮ ከምር በጣም ነው የሚያስቀው ማለት ነው። የዛሬው በጣም ይለያል። ኧረ ዘንድሮ እኮ መተላለቃችን ነው ቤተሰብ፣ ምንም ማናየው ጉዳለን። ከምር የዘንድሮው ነገር በጣም ከባድ ነው። እንግዲህ ዛሬ ይዤላችሁ የመጣሁት ሜሪ እና ዳኒ ጽጌ ናቸው። በነገራችን ላይ ከካሜራ በስተጀርባ ደግሞ አብርሽ እና ሩታ አሉ። እንግዲህ ዛሬ ያው የመንጫጫት ጊዜ ነው ማለት ነው። እኔ በጣም ነው ደስ ያለኝ ከምር ሙዙና አብርሽ ማለት ነው። ሙዝና ብርቱካን ይዘው ያው እንደ ማንኛውም ሰው እንደ ማንኛውም ታማሚ እንደሚጠይቁት ለመጠየቅ ነበር የሄዱት ማለት ነው። ግን ነገሮች ተቀየሩ ማለት ነው። ነገሮች ደግሞ ተባብሰው ነገሮች ተቀይረው ሜሪ ግን እኔ የራራሽ እኮ መስሎኝ ነበር። የሜሪ ብዴት ማለት ነው። ከምር ሜሪ ለካ በጣም እንደዚህ እንደ ቁማርተኛ የሚያጫውታት ማለት ነው። ድሮ ፊልም ትቀጠቅጥ ነበር ማለት ነው። በነገራችን ላይ እኔ ራሱ በጣም ነው እንትን የሆነ በቃ እንትን አላት፣ የሆነ ትምህርት አላት፣ የሆነ በቃ በፊት እንደ ስራይ ምናምን አረከቷን አይቼ ነበር። እና እንግዲህ ድሮ አስባችሁታል እነ ሂሳም አበሻ ጋር ራሱ ትሰራ ነበር። እንግዲህ እሱ ራሱ ከተወ ስንት ጊዜው ነው ከፊልም አለም ወጥቶ ድን ከያዘ ጀምሮ ፊልም መስራት አቁሟል። በነገራችን ላይ ሂሳም ስሙ ብዙም አይያዘኝም ማለት ነው። ከሱ ከልጅ ጋር ስትሰራ ሳያት ሜሪ እኔ በጣም ነው የደነገጥኩት ማለት ነው። ትስራ ችግር የለውም፣ ይሄ እንጀራ ጉዳይ ነው፣ ምንም ማለት አይደለም። መተወን ተታወቀ ችግር የለውም። ግን እኔ እንዴ ችሎታዋ ምናምን በቃ እንዴ actor ነበረች እንደ በፊት ምናምን እያልኩ እየተጠራጠርኩ ነበር። እና ያው ሰሞኑን በብዙ ሁኔታ ላይ እንግዲህ ፊልማቸውን እያገላበጡት ነው ማለት ነው። እንዳውም አሁን እያወጡት ነው ማለት ነው። እና እነሱ ጋር ሰርታለች፣ ታዋቂ ናት። ያው ደስ ይላል፣ ታዋቂነት አያስከፋም፣ ደስ ይላል። ግን እንግዲህ እኔ ግርም ያደረገኝ ነገር ቢኖር ይሄን እንትና ነው ማለት ነው። ዳኒ ዳኒ ዳኒ፣ ኧረ ዳኒ ግን ከምር ሴት ብትሆን በጣም ማሽቃበጥ ትችልበታለህ። እንዴት ነው የሚቆላው? እንዴት ነው የሚያበጥረው? እንዴት ነው የሚያረገው? ወይኔ ዳኒ፣ ወይኔ ዳኒ። እኔ ዳኒ ነገር በጣም አንዳንዴ ግራ ያጋባኛል። በጽጌ ላይ ያለው ነገር፣ ለጽጌ ያለው አመለካከት በጣም ከባድ ነው። ምንም ምንም ቢሆን አብሮ አደግ ናችሁ። ምንም ምንም ቢሆን ደግና ክፉን አሳልፋችኋል። አወኩሽ ናኩሽ ጥሩ አይደለም በነገራችን ላይ ማለት ነው። በጣም የምትነጋገራት ንግግር የምትሰነዝርባት ነገር በጣም እንደኔ ያናድደኛል ማለት ነው። ልከት ሊኖረው ይችላል እንጂ በተወረደ መልኩ ምናምን ምን ታመጫለሽ ይኸው ነካሁሽ ምናምን እንዴ! ጢባራውን እኮ ነው የነፋባት፣ ጢባራውን ማለት ነው። አንዳንድ ጊዜ ልታከብራት ይገባል። ምንም አብራህ ስላደገች በተለይ የስራ ባልደረባህ ናትና እንክብካቤ ልታደርግላት ይገባል። ምንም ጓደኛህም ባትሆን ማለት ነው። የዚህን ያክል ንቀት፣ የዚህን ያክል ሰውን ማዋረድ፣ የዚህን ያክል ምናምን ጥሩ አይደለም። እና ሁለተኛ እንግዲህ ሜሪ ያው ብርቱካንና ሙዙን ፈጨችው ከምር። እንደው ግን ከዛ በኋላስ እንዴት ነው ይሆን? ሰብስባችሁ በልታችሁት ይሆን? የሙዙና የብርቱካኑ ነገር ምን ሆኖ ይሆን? እርግጠኛ ነኝ ያንን ሰብስባችሁ ከበላ ትበሉት ይሆናል እንዴ? ትበሉት ይሆናል። እንደዛ እንዳለወረወራችሁት ሰብስባችሁ ልቅም ልቅም አድርጋችሁ ሳትበሉት አትቀሩም። በነገራችን ላይ ይሄንን ምስኪን ሕዝብ ተጫወቱበት ማለት ነው። ደህና አጀንዳ አግኝታችኋል፣ ደህና መብሊያ አግኝታችኋል። ተጫወቱበት። ነገ ከአንዱ ተነገ ወዲያ ወደ አንዱ እያላተማችሁ ተጫወቱበት ማለት ነው። ጀግኖች ደግ አደረጋችኋቸው። ሰይ ጭራሽ የኔ ጃንፎ ደግሞ አብርሽ የሚባለው ጃንፎ ማለት ነው ሙዝና ብርቱካን አንጠልጥሎ ሩታን ሊጠይቅ ማለት ነው። እሰይ ከሆነ አይቀር እንደዚህ ነው እንጂ ከምር ጠይብ። ለምን ሚስትህን ስታስከትለሃት ለምንድን ነው ያልመጣኸው? ጉድ እኮ ነው። አብርሽ ደግሞ ሩታ ታማለች እየተባለ በረኪና ጠጥታ እንድትሞት ነው እንደ የመጣኸው አላለም። ይህን ጊዜ ቀራጭት እኮ እሷ ትሆናለች። ይህን ጊዜ ሩታ ትሆናለች ካማራ ማሪዋ ማለት ነው። ከበስተጀርባ ቪዲዮውን የምቀርጠው እሷ ትሆናለች ማለት ነው። በነገራችን ላይ በሉት ሰሞኑን ተያይዛችሁታል፣ አስኪዷችኋል። እናትዬ ሂዱበት፣ ሂዱበት፣ እርግጡት ማለት ነው። ጽጌ ደግሞ በጣም ነው የምታሳዝነኝ። ለምን እንደሆነ ታውቃላችሁ? አቅም የላትም። ለዳኒ እኮ በጥፊ ታጮለዋለች፣ ችግር የለውም። ግን ሜሪ እንዳታግዢ ማለት ነው። ለዲያኒ ሩታ ለማናት ጽጌ አታንሰውም፣ በነገራችን ላይ ማለት ነው። ታጮለዋለች፣ ግን ሜሪ ታግዝለታለች ብዬ አስባለሁ። በቃ ሜሪን እኮ ግብዳ ሰው አገኘ፣ በእሷ ትከሻ ስር ሆኖ ቲያሽቃብጥ ማለት ነው። ቲያሽቃብጥ ጽጌን ሲያናንቃት ምናምን እኔ ደሜን የፈላው ቤተሰብ። ለማንኛውም በዚህ ሁኔታ ሁለተኛ እንዳላይህ፣ ሁለተኛ እንዳላይህ ማለት ነው ስታዋርዳት። ሲቀጥል እንግዲህ የታመመችውንም ያድናት። የኔ ግን የታመመች የታመመች አይመስለኝም። እንግዲህ አዲሲቱ ሚስት ያው ማር ያርግለት ላብርሽ ማለት ነው። ጣፋጭ ናት። ጣፋጭን ያመረረበት ጌታ ማለት ነው። ጣፋጭ ጣፋጭነቱን ቀርቶ እንግዲህ አምርሮበታል። ማን እንዳመረረበት አላውቅም። እንግዲህ ፍቅር ያርግለት ማለት ነው። ሌላ ምን ይባላል? ግን የሰውን ልብ ከፍ ዝቅ አታድርጉ። የማይሆን ቪዲዮ እያወራችሁ እየሰራችሁ የማይሆን ቪዲዮ እየለቀቃችሁ የሰውን ልብ ከፍ ዝቅ አታድርጉ። እሺ፣ አንዳንዴ የሚሆነውን ነገር ይሆናል። እየተረጋጋችሁ የት ትሄዳላችሁ? የት ያልቅባችኋል? ስልካችሁ የራሳችሁ፣ ካሜራችሁ የራሳችሁ አይደለ? እየተረጋጋችሁ ማለት ነው። አሁን ትናንትና አብርሽ ከፍቅር ጋር ጀመረ የፍቅር ግንኙነት ከባለ፣ ዛሬ ደግሞ ሩታን ጠይቃ መጣ። ምንኛ ነው አሁን እዚህ ጋ ይሄ ለፊልማችሁ ትንሽ ድክመት ያመጣባችኋል እና የምትሰሩትን ነገር የሆነ አራርቁት፣ ሚዛኑን አስጠብቁት። እዚህ ጋር ሚዛኑን ስታመዛዝኑ አሁን እናንተ እንትን አላላችሁትም ማለት ነው። እና ሚዛኑን እንትን ማለት አለባችሁ። እኔ እንጃ እንደኔ እንደኔ እዚህ ጋር ሚዛን እንትን አላላችሁም ነው የምለው። ሚዛኑን ጠብቁለት ማለት ነው። በነገራችን ላይ ሜሪ ራሱ በጣም ነው ለፊልማችሁ ውበት የሆነችው። ለምትሰሯቸው ስራዎች ውበት ሆናችኋለች። ያው እሷ ችሎታም ስላላት በጣም ነው ውበት የሰጠችው። ዳኒ ግን በጣም አታሽቃብጥ ማለት ነው። በጣም አታሽቃብጥ። ከሁላቸውም ፊት የምታውቃት እንግዲህ ጽጌን ነው። ገና ትናንትና ሜሪ መጣች ብለህ እንደዚህ አይነት ማሽቃበጥ ይቅርብህ ማለት ነው። አዲስ ሰው ስታይ ከምር ታሽቃብጣለህ። ለምን እንደሆነ አላውቅም። ወሬህ ራሱ እንዴት እንደሚያናድደኝ ግርግር ነው የሚለው ከምር ግርግር እኮ ነው የሚለው ግርግር። ለማንኛውም ክብር ልሰጣት ይገባል። እሷ ተወላርታብህ ሊሆን ይችላል አይታወቅም። ግን ሰውን ማስረከስ ምናምን ጥሩ አይደለም። ገባ? እሷም እኮ ታዋርድሃለች፣ ግን እሷ ክብርህን እየጠበቀች ነው የሚመስለኝ። Respect አላት። ገባህ? አንተ ግን በቃ እንደ ሴት ልጅ አንዳንድ ጊዜ እንደ ሴት ልጅ አትሆን፣ አንዳንድ ጊዜ እንደ ሴት ልጅ አትሰብ፣ እንደ ሴት ልጅም ባትሆን ደስ ይላል። በነገራችን ላይ ፊልማችሁ ደስ የሚል ሆኖ አንዳንድ ጊዜ አንተ ታጥፈዋለህ። የምታጥፈውም ባነጋገርህ በቃ አለ አይደል የሆነ ደስ የሚል አነጋገር ነው እንጂ እሷን ከፍ ሁልጊዜ ማንኛውም ፊልም ላይ ማንኛውም ስራቸው ላይ በቃ ሁልጊዜ ነው እንትን የሚላት ማለት ነው። የሆነ የመጨቆን ባህሪ ማለት ነው። በአንድ እጁ ይዞ የመዘወዘ አለ አይደል እንዲያሸንፈው ሰው እንደዛ አይደረግም፣ ነውር ነው። እሷ ክብርህን ተጠበቀችልህ፣ አንተም ክብርህን መጠበቅ አለብህ እንጂ እንደዚህ ቅልል ቅልል አታድርጋ ስልህ ነው። ለማንኛውም እና ውድ ሀገሬ ልጆች እንግዲህ ይዤ ላይ የመጣሁት የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share አድርጉ። ውድ ሀገሬ ልጆች በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም እመኛለሁ።